ይህንን ቅሌትህን ማለት ነው በደንብ ነው ማሳይክ ናው፣ በደንብ ማለት ነው። ጠብቅ፣ ዝም በል፣ አትማችኝ ይላል። ዝም በል እዛ ሰማኛለህ። ከዚህ በኋላ ከኔ ጋር ፍርድ ቤት ቤተሰቦችን ይዘና ጠርቻለሁ።
ምን ማለት ነው?
እኔም የራሴን ቤተሰብ ገባክ አይደል? ቤተሰብ የሌለኝ ብቸኛ ሴት አይደለሁም እኔ። እሺ ገባክ? ነገር ወስኜ በፍርድ ቤት ነገሮችን ለመጨረስ ነው ያሰብኩት። ግን ከዛ በፊት እሱም ቤተሰቦቹን ጠርቶ እኔም ቤተሰቦቼን ጠርቼ እነሱ ባሉበት ችግር የለውም። ችግር ሰዎች ግን ጤነኛ ናቸው?
ተረጋጊ።
የማን ናችሁ ነው ይሄ? የማን ነው? ያንቺ ነው ወይስ ያንተ? የማን ነው ይሄ? ይሄ የማን ነው? እሱ የማን ነው አይደል?
ለምን እንደምትደፊ ወይ
በጣም ነው የምታሳዝነው። እሺ ልንገርሽ በጣም አስቀያሚ ነህ።
ነው፣
እሺ
በኋላ ወደ ህግ ከመሄዳችሁ በፊት በቤተሰብ ጨርሱ። እሱን ነው እሷ
No፣ እኔ ህግ ነው የምፈልገው። ህግ ደግሞ ቤተሰብ ባለበት ነው የምፈልገው።
ህግ ምን እንዲያደርግ ነው የፈለግሽው? ምንም እኮ ሊያመጣ አይችልም።
ስለዚህ ቤተሰብ
ያለ ምንም ስህተቴ ምንም ሊያደርገኝ አይችልም።
አሁን በኋላ ወደ ራስ የማትመለስ ከሆነ የማትወጣው ችግር ውስጥ ነው እየገባህ ያለው።
አዳምጠኝ። ከዚህ በኋላ ማለት ነው ቤተሰብን ጥራ። ቤተሰቤን ጠርቻለሁ። ገባክ አይደል? ቀጥታ ፍርድ ቤት ቀጥታ ፍርድ ቤት ነው የምንገናኘው።
ከኔ ምንድን ነው የምትፈልጊው?
ከዚህ በኋላ አሁንም አልፈልግህም
አልፈልግህም አልሽኝ አይደለ? አልፈልግህም አልሽኝ። አልሽኝ፣ ተውኩሽ።
ነገርኩህ እኮ አሁንም እየነገርኩህ ነው።
የምትከታተይኝ? ለምን ሰላማዊ ህይወቴን
አሁን የመጣ ነው ልትነግርህ ነው። በቃ አለቀ።
ገባህ
ምንድን ነው የምትነግረኝ? ሙቤ
የመጨረሻው ነው።
በቃ
ታወራለህ እንዴ? ያወራል።
እስቲ ስርዓት ያዝ። ይሄ ብልግናን ለመደበቅ ሰው ላይ አትለጠፍ። እሺ
አንተ አይደለ እንዴ? አንተ አይደለ እዚህ ያደረስከን? ምንድን ነው የሚያንተሳቱስ? ከኛ ጋር አስሬ ትሆናለህ፣ ወደ እነሱ ትገለበጣለህ።
አለቅላቂ
ጠጪ እንጂ ቁጭ ብለሽ ጠጪ።
ጠጣለሁ።
ትናንትና እኮ እንደዛ ስታለቅስ እኔ እኮ እየተመለስክ መስሎኛል። አይ
እኔ እኮ ብያለሁ፣ ነግሬ ነበረ። አስመሳይ እንደሆነ በደንብ ነግሬ ነበረ።
ይሄ ምንድን
ግን ይሄ ከአንተ አይጠበቅም። እሺ ይሄ ምንድነው ደግሞ እዚህ ጋር እንደዚህ ያነጣጥፈ ይሄ ምን እንዲሆንልክ ነው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልን እያልን እኔና ውብዬ ዛሬ በአዲስ ቪዲዮ መጥተናል። ያው የመጣ ነው እንግዲህ ብዙ ነገር የምትናገረው ነገር አለ፣ ማስተላለፍ የምትፈልገው መልእክት አለ እና ያው ዛሬ ወስናለች። ከዚህ በፊት የተፈጠሩትን ነገር በሙሉ ትታ አዲስ ነገር ለመጀመር ወስናለች እና ብዙ ነገር እያሰበችም ነበር። እኔም በሀሳቧ ተስማምቻለሁኝ። ተስማምተን እንግዲህ እኔና እሷ ዛሬ ናሂንም ልጆቹንም ጠርተናቸው ልናወራቸው አስበናል። ማለት በቃ የወሰነችውን ውሳኔ ለባለቤቷ ትነግረውና መቀጠል ያለባቸውን ነገር ይቀጥላሉ። መቀጠል ካለባቸውም ብቻ ግን በእንደዚህ አይነት ነገር አይደለም የወሰነው እና ልጁን ጠርተነዋል፣ ሚቹ የሚባለውን ልጅ እና እሱ ይመጣና እንግዲህ እነሱን ያገናኘናል። ከዛ በኋላ ያለውን ነገር እምናይ ይሆናል። ከዛም ሲቀጥል ደግሞ ይህንን ውሳኔ ስትወስን አስባበት ቤተሰብ እንኳን ያማከረች አይመስለኝም። በእርግጥ ቤተሰብ ብታማከር እንደዚህ አይነት ውሳኔ የሚወስኑ አይመስለኝም። ነገር ግን ያን ያህል የሚያዳርስ ነገር አይደለም ብላ መሰለኝና።
እሺ ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ ወደ እናንተ የመጣንበት ምክንያት ማለት የመጣሁበት ያው ሙቤን እኔ ነኝ የጠራሁት። የመጣሁበት ምክንያት ምንድነው? ያለውን ነገሮች እናንተ ጠንቅቃችሁ ታውቃላችሁ፣ እያያችሁ ነው። ራሴን ለመቆጠብ እየሞከርኩኝ ነው። ግን ደግሞ አንዳንዴ ትዕግስትን የሚፈታተን ነገር አለ። ትዕግስቴን በጣም እየተፈታተኑኝ ነው። ቢሆንም ግን ደግሞ አንዳንዴ በራስ መወሰን ያለብህ ነገር አለ አይደል? በራሴ መወሰን የምፈልገውን ነገር ለመወሰን ራሴን ዝግጁ አድርጌያለሁኝ። እና ምንድነው ሀሳቤ ያው እሱ ምርጫውን መርጦ ሄዷል። እውነት ለመናገር ከዚህም በፊትም ባለመወሰኔና ቆራጥ ባለመሆኔ ነው ይሄ ነገር የተደገመብኝ። So ከዚህ በኋላ በራሴ ሁሉ ነገር ወስኜ በፍርድ ቤት ነገሮችን ለመጨረስ ነው ያሰብኩት። ግን ከዛ በፊት እሱም ቤተሰቦቹን ጠርቶ እኔም ቤተሰቦቼን ጠርቼ እነሱ ባሉበት የኔ ችግር ምንድነው፣ የእሱ ችግር ምንድነው የሚለውን ነገር ሁሉንም እነሱ ሰምተው ቀጥታ እነሱ ባሉበት ፍቺ እንድናደርግ ነው የምንፈልገው። ማለት ፍርድ ቤት እንድንቀርብ ነው የምንፈልገው። ሁላችሁም እያያችሁ ነው። በትዳሩ ላይ ነው እየማገጠ ያለው፣ በትዳሩ ላይ ሌላ ሴት እያመጣ ያለውና ያ ነገር ደግሞ በጣም ከባድ ነው። በተለይ ለኔ ደግሞ በጣም ከባድ ስሜት ነው፣ ጠባሳ በለው ስሜት ብቻ ሳይሆን ከባድ ጠባሳም ነው እየጣለብኝ ያለው። እየሰራ ያለውን ነገር ወደ እናንተ የሚለቃቸው ነገሮች ደግሞ ለልጁ ምን አይነት መልእክት ነው እያስቀመጠ ያለው? እዚህ ጋር ወንድ ልጅ ነው ያለው፣ የመጀመሪያ ልጃችን ወንድ ነው። So ይሄን ነገር እሱ ሲመለከት ምን አይነት እጣ ፋንታ ሊጠብቀው ይችላል የሚለውንም ነገር አስባለሁኝ። ማለት ሴት ስትሆኑ በጣም ብዙ ነገሮች ታስባላችሁ። የራሳችሁን ብቻ አይደለም። እኔ አሁን የራሴን ስሜት ብቻ አይደለም የልጆችን ስሜት አስባለሁኝ፣ የትዳሬን፣ የሁሉ ነገሬን ነው የማስበው እና እሱ ደግሞ የራሱና የራሱን ብቻ ነው እዚህ ጋር እያሰበ ያለው። ልጅቷም ዝም ብላ በቃ እየጎተተችው ነው ያለችው፣ እንደፈለገች ነው እየመራች ያለችው። ሙቤ አንተም እያየክ ነው ማለት ሁላችንም የምናውቀው ነገር ነው። So ቆራጧን ውብርስትን ማሳየት ነው የምፈልገው። ቆራጥነቴን ውሳኔን ማሳየት እፈልጋለሁኝ። እንደ ከዚህም በፊቱ ይቅርታ ስለተባለ እንደ ከዚህ በፊቱ እንደፈለኩኝ ሆኜ ተመልሼ እገባለሁ የሚል አይነት ስሜት እንዲሰማው አልፈልግም። ለዛ ዛሬ እሱንም ለማግኘት እንግዲህ አስበናል። እሱን ለማግኘት ደግሞ ያው ስልክም ስንደውል ስልካችንንም አያነሳልንም፣ የኔንም የሙቤንም ስልክ አያነሳም። So ሚቹ ያሉበትን ቦታ ስለሚያውቅ እሱ ስለ ልጅቷ አናግረ ነው ከዛም በኋላ ወደ ናሂ ይዞን ይሄዳል። ያለውን ነገር እንግዲህ እነግረዋለሁ ማለት ነው። እሱም ቤተሰቡን እንዲጠራልኝ እኔ አሁን ከ family ው ጋራ እኔ ለኔ እንደ ቤተሰቦቼ ናቸው ቤተሰቦቹ ማለት ከሱ የበለጠ እንደውም ለኔ ነው የሚያስቡልኝና ግን ደግሞ ልጃችሁን ልፈታ ነው ኑ ምናምን ማለት ለኔ በጣም ከባድ ነው። ማለት ሞራሉም የለኝም እንደዛ አይጠብቁም ከኔም ገብቶሃል። So እሱ በፈለገው አይነት ምክንያት ጠርቷቸው በአካል በተገኙበት ሰዓት ያለውን ነገር እውነታውን ተነጋግረን አውርተን እንድንወስን ስለፈለኩኝ ከራሱ አንደበት ኑልኝ እንደዚህ እንደዚህ እሱም የወሰነውን ነገር ለቤተሰቡ ነግሮ እነሱም ተገኝተው የኔንም ችግር የእውነት በአካል አጠገቤ ሆኖ አይተው እነሱም የራሳቸውን ውሳኔ እንዲወስኑ ፈልጋለሁኝ። ይሄንንም አደርገው በጣም ስለምወዳቸውና ስለማከብራቸው ነው። ማለት ትዳሩ የኔ ሆኖ ሳለ ግን ደግሞ እነሱ ደግሞ ድርሻ አላቸው እኔ ውስጥ ማለት ነው። እኔ ውስጥ በጣም ድርሻ አላቸው ቤተሰቦቹ፣ የናይ ቤተሰቦች በጣም ትልቅ ድርሻ አላቸው። በጣም የምወዳቸው፣ በጣም የማከብራቸው እንደ እናቴ እንደ አባቴ ናቸው። ብዙ ነገር አሳልፈናል እና እንደዚህ እንደ ተራ ነገር እነሱን ሳላወራ ሳላማክር ነገሮችን መቋጨት አልፈልግም እና ለዛ እነሱንም እንዲጠራ ነግረዋለሁኝ ማለት ነው። እስቲ ሚቹን እንጠብቅና ከሚቹ ጋር ያለውን ነገር እናውራ።
ብቻ ግን እንደነገርኳችሁ ነው። እኔም እነዚህ ነገሮች በሙሉ እንዲፈጠሩ ፈልገን አልነበረም። እነዚህ ሁሉ ነገሮች የተፈጠሩት እኔም በመሀል በቃ ያልሆነ ነገር ውስጥ እየገባው ምናምን በጣም ተቸገርኩኝና በቃ ያለውን ነገር ማድረግ ያለባችሁን ነገር አድርጉ ብያት እንግዲህ እሷ ይህንን ሀሳብ ሰጥታኝ እኔም ተስማምቻለሁኝ። በቃ ያለውን ነገር ከ family ጋር አገናኝተ ነው እኔም ከዚህ ነገር ብቻ በርቀት ሆኜ እንትን ብል ማለት ብቻዬን ሆኜ ስላልቻልኩኝ በቃ የእሷም ወይ የእሱም ቤተሰቦች መጥተው ነገሩን ቢያስተካክሉ የሚል ሀሳብ ላይ ነው የደረስነውና ያው ማለት ወደ ህግ ምናምንም መሄድ ይቻላል። በጣም ቀላል ነው። ምንም እሱንም ነገር እያሰብ ነው። ነገር ግን ቢያንስ ዛሬ ያንተንም ቤተሰቦች የኔም ቤተሰቦች በሚለው እሱን አውርተ ነው ምናልባት ሊመለስ ይችላል በሚል ነው ይህንን ነገር ያሰብነው እና የወሰንነው እና እንደነገረቻችሁ ስልክም እያነሳ ስላልሆነ ሚቹን ጠርተ ነው ደውለንለታል። እሱ ሰርቷል እና እሱ መጥቶ ወደ እነሱ እንዲወስድንና ያለውን ነገር እንድንጠይቀው ነው። በዚህ አጋጣሚ ቀኗም እየደረሰ ነው ምናምን እና እስቲ እናንተም በጸሎታችሁ አግዙን። ሁላችሁም እየደወል text ም እያደረጋችሁልኝ ነው። ለኔ በተለይ ይህን ነገር ከግብ ሳታደርስ እነሱን ወደ ህይወታችሁ ሳትመልስ ወደ ኋላ ማለት የለም እያላችሁ ነው እና እኔ የቻልኩትን እያደረግኩኝ ነው። እንደምታውቁት እኔም ከእሷ ጎን ነኝ። ካሁን በኋላ የምሬ ነው። እስካሁን ድረስ ከሁለቱም ጋር ነበር እንትን እያልኩ የነበረው። ካሁን በኋላ ግን ከእሷ ጎን ሆኜ ማለት የእሷን ሀሳብ የእሷን ውሳኔ እያከበርኩኝ በእሷ መንገድ ነው የሚሄደው እኔ ካሁን በኋላ እና እንዴት ነህ?
ችግር የለውም፣ ምንም ችግር የለውም።
እና ብቻ ናሂን እንድታገናኘን ነው ነግሬሃለሁ። ያለውንም ነገር ለውብዬም ያው ሰው ሆኖ ማይሳሳት የለም። በእርግጥ ይህ ነገር ወደኛ ስለተመለስ በጣም እናመሰግናለን። ማለት የምሬ ነው። እኔ በጣም ደስ ብሎኛል። እኛ ስህተተኞች ጥፋተኞች መስሎ ነበር የታየኝና አንተም ይቅርታነትህን ተቀብለሃለች እሷ በጣም ደስ ብሎኛልና ካሁን በኋላም ነገሮችን ስናደርግ አብረን አንድ ላይ ሆነን እንደምናደርግ ተስፋ አደርጋለሁ እና እሱም ያለበትን ቦታ እንድጠቁመን ነው ዛሬ የጠራን።
ችግር የለውም። ያለበትን ቦታ እኔ ያሳያችኋለሁ። እንግዲህ እስከዛሬ ላጠፋሁት ነገር ይቅርታ። እኔ እንደዚህ የሚከርም አልመሰለኝም። ማለት እንደዚህም ባለትዳር ምናምን ነገር አልመሰለኝም። ታውቃለህ፣ ማለት ነገሮች እንደዚህ ይጠነክራሉ ብዬ አላሰብኩም። በቃ ባላሰብኩት መንገድ ነው የሄዱት። ቤተሰብም ምንም ሁሉም ጀርባን የሰጡኝ፣ ሁሉም ነው ፊታቸውን ያዞሩብኝ እና እኔ በጣም ነው የተጸጸትኩት ባደረኩት ነገር። ያው ተመልካቾቻችን እናንተንም ይቅርታ ማለት ፈልጋለሁ በዚህ አጋጣሚ ሳደርገው የነበረውን ነገር እንዳለ አላውቀውም። በቃ አንተንም አንተ ላይ እጄን ስላነሳው ይቅርታ።
ኧረ እኔ ችግር የለውም። ብቻ ግን ካሁን በኋላ ማለት ይሄ ይቅርታነቱን ምናምን ብቻ ሳይሆን ነገሮችን ሳናስበው በጥብጠናል ምናምን እና ያንን ነገር የመመለስ ስራውን አብረን እንድንሰራ
ችግር የለውም። እኔ እስከ መጨረሻው ድረስ
አዎ፣ እኔም ከልቤ እሷም ሁሉም ይቅርታ የሚያደርግልህ ያው የበታተነውን ያበላሸነውን ነገር ስናስተካክል ነውና ያ ነው ነገሩ። በጣም እየከረ ወደ አላስፈላጊ ነገር እየሄደ ነው። እሷም ይሄንን ነገር አውቃ አይመስለኝም እያደረገች ያለችው የሆነ ነገር ይኖራልና ያንንም ነገር ቀስ ብለን እየተነጋገረን እንድናስተካክል ነው። እሷም እንደምታያት ብቻዋን ናት፣ ልትወርድ ደርሳለች እና ይህን ነገር አንድ ላይ በመሆን ለማስተካከል ነውና እነሱ ወዳሉበት እንድትወስድ
ችግር የለም። እኔ እነሱ ወዳሉበት ብቻ ሳይሆን
የት ሆነው ነው? ቆይ ማለት ስልክ እያነሳልኝ አይደለም፣ ሞባይል ይደውላል፣ ስልክ አነሳም። ምን አይነት ቦታ ላይ
እኔንም አንዳንድ ነገሮችን ይዘህልህና ብለው ነበር እና አልችልም ብያቸዋለሁ። አንዳንድ እቃዎች የሆነ ቦታ ናቸው፣ እዛ ቦታ ወስዳችኋለሁ። ስታያቸው ያው እንትን ትላላችሁ ያለውን ነገር ብቻ ነገሮች በጥሩ መንገድ እየሄዱ አይደለም። በቻልነው መጠን ቶሎ ፈጥነን ብለን ቤተሰብም መጥቶ ምንም ተብሎ ማስተካከል ከተቻለ እናስተካክል እና በቃ በድጋሚ ይቅርታ። እኔ በሁሉም ነገር አግዛችኋለሁ፣ ከጎናችሁ ነኝ።
ብቻ እሺ።
እነዚህ ሰዎች ግን ጤነኛ ናቸው? ምን እያደረጉ ነው? ቆይ አልገባኝም።
ምንድነው ያ?
ጤነኛ ናቸው ግን
ያሉበት ደረጃ ይሄ ነው።
ምን ማለት ነው? ቆይ ማለት ልጅቷ ያማታል፣ ጤነኛ ናት?
ስለዚህ በቃ አንቺ ወዳልሽው ነው መሄድ ያለብን። አሁን ያለውን ቀስ ብለሽ ያለውን ነገር እንነግረዋለን።
ምን አይነት አሳፋሪ ተግባር ነው? ቆይ እንደዚህ አይነት ነገር ምን እያደረገ ነው? ቆይ አልገባኝም።
ደስተኛ ነኝ ነው የሚለው። አሁን እኔ ጋር ራሱ ሊጣላኝ ይችላል።
ጭራሽ አንተ ስለሚጣላ ስለማይጣላ እያሰብክ ነው አይደል? ግን እያደረገ ያለው ነገር ትክክል ነው ብለህ ታስባለህ? ምን እያደረክ ነው? ምንድን ነው እያደረክ ያለው?
ለምን የምትበጠብጡት?
ምን ማለት ነው?
ሚቹ ምን እያደረክ ነው?
ምን እያደረጋችሁ ነው?
ምንድን ነው የምትሉት? ምን እያደረጋችሁ ነው?
ቁጭ ብሎ ጊዜ ማሳለፍ አይችልም እንዴ? ቆይ ምን ሆነ ነው ሚቹ?
ምን ማለት ነው? ምንድን ነው የምታሳልፈው?
ምንም ማድረግ
ምን እየሆንክ ነው?
አንተ ነህ እንደዚህ ያደረግከው?
ምን እያደረክ ነው?
ቆይ አይደለም፣ እናንተ ምን እያደረጋችሁ ነው?
ምን አደረግክ?
ይሄ ምንድን ነው?
አንተ ነህ እንደዚህ ያደረግከው?
ምንም ማድረግ አልቻልኩም። ሲጠይቁኝ በቃ አልቻልኩም። በቃ
ሙቤ ቆይ ምንድን ነው ችግር?
እኔ እኮ ትላንትና እንደዛ ትላንትና እኮ እንደዛ ስታለቅስ እኔ እኮ እየተመለስክ መስሎኛል። አይ
እኔ እኮ ብያለሁ፣ ነግሬ ነበረ። አስመሳይ እንደሆነ በደንብ ነግሬ ነበረ።
ይሄ ምንድን ነው?
ግን ይሄ ከአንተ አይጠበቅም። እሺ ይሄ ምንድን ነው ደግሞ እዚህ ጋር እንደዚህ ያነጣጥፈ? ይሄ ምን እንዲሆንልክ ነው? አይደለም ምን እንዲሆንልህ ነው? በቃ አንተ ባለትዳር መሆንን ረሳህ።
ሲጀመር አንቺ ለምን እንደምትከታተይኝ?
ካልፈለግሽ መተው አዎ።
ተከተልኩሽ? ኧረ እባክሽ የሰው ባል ላይ ፊት ብለሽ ተከተልሽኝ
በጣም
በቃ ምንድን ምን ላደርግ በቃ
ምናምን
አንተ ቆይ ምን እየሆንክ ነው? እስስት የሆንክ ሰው ምን እያረክ ነው?
እኔ ጋር መጣላት ፈልጋል።
አሃ እንዳይጣላሽ እየሰጠሽው ነበረ።
እየተሳደብከኝ ነው እኔ?
ከጎንሽ ነኝ ምናምን ስትል አልነበር?
ቆይ አንተ ምን እየሆንክ ነው?
ነይ
ውይ አልፈልግም እኮ ነው ያልሽኝ አይደል? የምትፈልገኝ ጋር መጣሁኝ። ሙቤ
የምትፈልግ ጋር መጣህ አይደለ?
አዎ።
ቢያንስ እንኳን 80 መቅደድ አለብህ። እንደዚህ አይነት ቅሌታ መሆን የለብህም። እሺ
ይሄ እኮ ቅሌት አይደለም ሙቤ፣ ንፋስ እየተቀበልኩ ነው ሙቤ።
ወይን እየጠጣክ አይደለ?
ቢያንስ እች ልጅ አላባረረችኝም አይደል?
እዚህ ይሄንን እየጠጣክ ነው አይደለ? ንፋስ የምትወስድልኝ እንደዛ ነው።
ምን ሆነህ ነው ናሂ?
ምን አደረግኩኝ? እኔ ጥፋቴ ምንም አልገባኝም።
ትላንትና እንደዛ ስትለምነን እንዴ ትላንትና እንደዛ ስትለምነን እኔ እኮ እየተመለስክ መስሎኛል።
ጥፋቴ አልገባኝም ሙቤ። ሙቤ ለመንኩኝ አልፈልግም አለች እና እኔ መጨነቅ አለብኝ?
አይደለ?
ቢያንስ እች ልጅ ከጎኔ መሆኗ ክፋት አለው?
አይደለም?
እና ሌላ ደግሞ የስማግጥ አይደለም እኮ ያዛችሁኝ።
ለምን ትጨነቃለህ? ሲጀመር አንተ ተጨንቀህ ታውቃለህ? ሲጀመር ስለ የትኛው ነገር ነው የተጨነቀው?
እንዴት ነው የማይጨንቀኝ?
እስኪ ንገረኝ።
ተጨንቄ መሰለኝ አንቺ ጋር የሄድኩት።
ተጨንቀ ነው ለማስመሰል ነው እንጂ ቪዲዮን ደቅነህ የመጣኸው እኮ ለማስመሰል ነው አይደል እንዴ? ዋሻው።
እሺ ቆይ ምንድነው ችግርሽ?
አንቺ ራሱ ችግርሽ ምንድን ነው?
ለምን እንደምትከታተይኝ?
ተከታተልኩሽ እንዴ?
ቤትሽ መጣን አይደል? አመናጭቀሽ አወጣሽ ነው።
እሺ ሌላስ የምትይው ነገር የለሽም? ይቅርታ ልጠይቂ ነው ወይስ ቁርጥ ያለውን ነገር ይዘሽ
ስለነበረ ነው የመጣሁት። ይቅርታ ልጠይቅሽ
አዝነሽልኝ አስበሽልኝ ማለት ነው።
የምጠይቅሽ?
እኔ ከአንቺ ጋር ንግግር የለኝም። እሺ
ንግግር ከሌለሽ እኔ ያለሁበት ቦታ ነው የመጣሽ። ጥሩ ጊዜ እያሳለፍን ነው። አትረብሽኝ ከቻልሽ።
ከባለ ትዳር ወንድ ጋር ነው ጊዜ የምታሳልፊው። እባክሽን ሰው አጣሽ።
ውብዬ ቆይ ምን ሆነሽ ነው እንደዚህ ባህሪሽ የተቀያየረው? ምን እያደረግሽ ነው? እኔ ሰላም
ላይ ናችሁ እናንተ። ስማ፣
ኧረ ተረጋጊ በእናትሽ።
ስማ፣ እንዴት አይነት ነገር ላይ ነው ያላችሁት? በእናትህ እንዴት አይነት ጥሩ ነገር ላይ ነው ያለኸው?
ኧረ ተይ ተረጋጊ።
እባክህ ወይንም ትጠጣለህ።
ተረጋጊ
የማን ናችሁ ነው ይሄ? ይሄ የማን ነው? ያንቺ ነው ወይስ ያንተ?
ውብዬ ተረጋጊ።
የማን ነው ይሄ? ይሄ የማን ነው? እሱ የማን ነው?
ለምን ነው የምትደፊው? ወይ ለምን ነው የምትደፊው?
ወይ ምን ነው ቅር አለክ?
ለምን ነው የምትደፊው?
ቅር አለክ?
ይሄ ስርዓት ነው? ስርዓት ነው?
ወይን እየጠጣህ ዓለምን ትቀጫለህ።
እኔ ዓለሜን
ምን ነው
ፍላጎትሽ ይሄ አይደለ?
እኔ የፈለኩት ይሄንን ነው አይደል?
ስለምንሽ
በጣም ነው የምታሳዝነው። እሺ ልንገርሽ በጣም አስቀያሚ ነህ።
ምን እያደረግሽ ነው?
እሺ በጣም ነው የምታስጠሉት።
ምን እያደረግሽ ነው? ለምን ነው የምትደፊው?
በጣም ባለጌ ነህ፣ ነውራም። እሺ ስርዓት አልባ በጣም ባለጌ።
ምን ማለት ነው?
አንቺ ደግሞ እንደዚህ አይደረግም። እሺ ባለትዳር ወንድ ላይ ፊት አይደረግም። እሺ
ደግ አደረኩ።
ጭራሽ ደግ አደረግኩት ያለሽ ነው።
በሰላም ነው ቆይ?
አንቺ ችግርሽ ምንድን ነው?
ደግ አደረኩ። ደግ አደረኩ።
ኧረ እባክሽ ባረግሽው ነገር እየኮራሽ ነው።
ምን አደረኩ?
ምን እያደረግሽ ነው ያለሽው?
እንዴት አመናጭቀሽ እንደወጣሽ ነው
ተይ በቃ አንቺ ምንድን ነው ይሄን ጥፋትሽን
መጠን ባለፈው እንዴት አመናጭቀ እንደወጣሽ ረስተሽ ነው?
መብቴ እኮ ነው፣ መብቴ ነው። ገባሽ አይደል? መብቴ ነው። ዘለሽ ደግሞ የሰው ባል ፊት አትበይ። አንተ ደግሞ ነውረኛ ነህ።
ከፈለግሽ።
እሺ ገባህ አይደል? በጣም ነውረኛ ነህ። እንደዚህ አይነት ነገር አይደረግም። እሺ በጣም ነው የሚያስጠላው።
ለምን ትደፊብኛለሽ?
ለምን ደግሞ አልደፋብኝ? ምን እያደረግክ ነው ያለኸው?
ምንድን ነው የተባባልነው?
ይሄ ነውር አይደል?
ሄጄ ለመንኩሽ እምቢ አለሽ አላልሽም?
አሃ፣ ነገርኩህ እኮ የለመንከኝ እኮ ለማስመሰል ነው አይደል?
አልፈልግም አላልሽም?
እንዴ እዚህ መተህ እዚህ መተህ እንደፈለክ ለመማገጥ አይደል?
አንቺን በግድ የራሴ ማድረግ እችላለሁ? ቆይ። በግድ እኔ አንቺን የራሴ ማድረግ እችላለሁ? ካልፈለግሽ እኮ በቃ ምንም ማድረግ አልችልም።
አልፈልግም። አሁንም አልፈልግም፣ ግን ቢያንስ ማለት ነው ለቤተሰብ ካስብ እሺ።
ፍላጎትሽ እኮ ነው አይደል?
ጭንቅላት ቢኖርህ ማለት ነው ዘር በላይ ብዛ ጭንቅላት ቢኖርህ ኑሮ ማለት ነው ቢያንስ ለቤተሰብ ክብር ይኖርሃል አይደለ?
እኔ ጭንቅላት አለኝ
ጭንቅላት ስላለ ነው እዚህ የምትማግጠው
በስርዓት ይቅርታ። እኔ አልማገጥኩም። አሁንም ጊዜ እያሳለፍን ነው።
አይደለ? በጣም ጊዜ እያሳለፍክ ነው።
ሰላማዊ ህይወት ነው እኔ የምፈልገው። እኔ መጨቃጨቅ አልፈልግም።
ስለዚህ አሁን ሰላማዊ ህይወት አለክ አይደለ? እንደዛ ነው።
እኔ ከአንቺ ጋር መጨቃጨቅ አልፈልግም።
No ሰላማዊ ህይወት አለክ አይደለ? አሁን
አዎ።
ቆይ ምንድን ነው የምትፈልጊው? በግልጽ ለምን አትናገሪም?
አንቺ በቃ ዝም በይ።
ምንድን ነው የምትፈልጊው?
ስነ ስርዓትሽን ያዢ በቃ።
አፍሽን ትዘጊያለሽ አትዘጊም?
ምን አገባህ?
ዝም ብል ዝም ብል።
ምን አገባህ?
አትጣሉ በቃ እናንተ ሁሌ መጣላት አይሰለቻችሁም?
አንተ ምን አገባህ?
እንደ
አንተ ደግሞ ታወራለህ እንዴ?
እኮ እንደዚህ የምታደርገው ዝም አትልም?
በእናትህ ያወራል እንዴ?
እስቲ ስርዓት ያዝ። ይሄ ብልግናን ለመደበቅ ሰው ላይ አትለጠፍ። እሺ
አንተ አይደለ እንዴ? አንተ አይደለ እዚህ ያደረስከን? ምንድን ነው የሚያንተሳቱስ? ከእኛ ጋር አስሬ ትሆናለህ፣ ወደ እነሱ ትገለበጣለህ።
አለቅላቂ
ጠጪ እንጂ ቁጭ ብለሽ ጠጪ።
ጠጣለሁ።
እንዴ በደምብ ጠጪ። ቁጭ አይ ቁጭ አይ አይደለ?
ግን እንዲህ አይደረግም። ስርዓት ይኑርሽ፣ ስርዓት ይኑርሽ።
አይደረግም አይደለ? እሺ ሌላ የምትለው ነገር የለም። አንተ ስርዓት ታውቃለህ።
ከፈለግሽ ነይ ቁጭ በይና አብረሽ እንጠጭ።
ኧረ አፈር ጠጪ።
ይኸውልህ ከአሁን በኋላ በቃ እሷ ምንም እሷ
ሙቤ አንተ ምን ማለት ነው? ቆይ ተከታትለህ የምትመጣው ምንድን ነው?
ከዚህ በኋላ ሰማኛለህ፣ አዳምጠኝ።
አንተ?
ከዚህ በኋላ ማለት ነው ቤተሰብን ጥራ። ቤተሰቤን ጠርቻለሁ። ገባህ አይደል? ቀጥታ ፍርድ ቤት ቀጥታ ፍርድ ቤት ነው የምንገናኘው።
ቆይ ከኔ ምንድን ነው የምትፈልጊው?
ከዚህ በኋላ ነገርኩህ።
አልፈልግህም አልሽኝ አይደለ? አልፈልግህም አልሽኝ አልሽኝ፣ ተውኩሽ።
አሁንም አልፈልግህም ነገርኩህ እኮ አሁንም እየነገርኩህ ነው።
እና ለምንድን ነው የምትከታተይኝ? ለምን ሰላማዊ ህይወቴን አልኖርም?
አሁን የመጣ ነው ልትነግርህ ነው። በቃ አለቀ።
ምንድን ነው የምትነግረኝ ሙቤ?
ገባህ አይደል?
የመጨረሻው ነው።
በቃ ገባህ አይደል?
አንተ አናጋሪ ነህ አብረህ።
አዎ
ምንስ ይሁን አንቺ ምን አገባሽ?
በሰላም አውሩ፣ ማውራት ያለባችሁ ነገር
እኮ አዎ፣ በሰላም አውሩ።
ቢያንስ እንደዚህ ሳትንዘላዘይ እኮ ሰማዩን እስከሚቀድ ድረስ መጠበቅ ነበረብሽ።
አይ አሁንም-
አልተንዘላዘልም።
ከዚህ በላይ መንዘላዘል ያለ አይመስለኝም።
ራሷን የምትጠብቅ ሴት ናት። ራሴን የምጠብቅ ሰው ነኝ።
በእናትህ ዝም በል እዛ።
ገባሽ?
በጣም ራሳችሁን ተጠባበቁ የለ እንዴ?
አዎ እንጠብቃለን።
አንቺ ነሽ እንጂ ማታምኚኝ፣ እኔ ለራሴ እታመናለሁ። ለአንቺ ብዬ አይደለም የምታመነው።
በጣም ነው የታመንከው እኮ በጣም ታምነሃል አይደለ?
ይገባሽ?
መታመን ላንተ እንደዚህ ነው፣ እንደዚህ አይደለ?
ለራሴ ነው የምታመነው።
ይሄ እንደዚህ መታመን ነው አይደል?
አታበለሻሽ፣ ስርዓት ይኑርሽ።
ኧረ እባክህ አላበላሽብህ።
እኔ ለአንቺ ብዬ አይደለም የምታመነው።
ላስተካክልልህ፣ በእናትህ ላስተካክልልህ፣ ይሄን ላስተካክልልህ ምናምን ስማ፣ ላስተካክልልህ፣
ለምንድን ነው ስርዓት ማታደርጊው?
ስርዓት
ላንጠፍልህ፣ እያስተካከልኩኝ ምን እንዳደርግልን የፈለከው?
ለምንድን ነው ሰላም የምነሽ?
ይሄን ቅሌትህን ማለት ነው በደንብ ነው ማሳይክ ናው፣ በደንብ ማለት ነው።
አትማችኝ።
ጠብቅ፣ ዝም በል አትማችኝ ይላል ዝም በል እዛ ሰማኛለህ።
እንዴ! ምን ማለት ነው?
ከዚህ በኋላ ከኔ ጋር ፍርድ ቤት ቤተሰቦችን ይዘና ጠርቻለሁ።
ምን ማለት ነው?
እኔም የራሴን ቤተሰብ ገባክ አይደል?
ለምን በጥፊ መቺኝ?
ቤተሰብ የሌለኝ ብቸኛ ሴት አይደለሁም እኔ። እሺ ገባክ? ድጋሜ ላይ አልፈልግም ነው።
ለምን የምትመቺኝ?
በጣም ባለጌ ልክስክስ ነህ። እሺ
እብድ ናት እንዴ?
ምንም ሂድ ሂድ።
ደስ አለ?
እብድ ናት ይላል እንዴ? አፍህን ዝጋ።
አዎ እብድ ነሽ።
ይኸውልህ ነህ በቃ ካሁን በኋላ እኔም ይበቃኛል። እሷም መወሰን ያለባትን ነገር ወስናለች። እኔ ከጎኗ ነኝ፣ እተባበራታለሁ።
ምን ማለት ነው? ቆይ ቆይ አንተ ልታስደበድበኝ ነው ያመጣሃት?
ይኸውልህ አንተንና እሷ እኔ ላስደበድብህ አይደለም። ይኸውልህ አንተና አንተና እሷ ድጋሚ ድጋሚ የማትመለሱ ከሆነ እኔ ከእሷ ጎን ነኝ።
ከዚህ በላይ እንዴት ነው እንዴት ትደብድበኝ ከዚህ በላይ? ከዚህ በላይ እንዴት ትደብድበኝ?
እሷ ማድረግ አለብኝ ብላ የምታስበውን ነገር በሙሉ
አንተማ ልታስገድለኝ ቆርጠህ አይደል የመጣኸው?
ሁሉ ትመጣለህ ማለት ነው።
ምንም በቃ
እሷን እየያዝክ
ጠላቶቼ ናችሁ እናንተ። አንተም ብትሆን ጠላቴ ነህ። ገባህ?
እኔማ
ፕሮግራም ባዘጋጀኝ ቁጥር እየመጣ የምትረብሽ አንድ ጠላቴ አንተ ነህ። እቺ ልጅ የመናገር ምንም አይነት ስልጣን የለህም። አንተ ነህ ያስተዋወቅከኝ፣ አንተ ነህ እቺ ልጅ የሰጠኸኝ። በፍጹም እንድትናገራት አልፈልግም። በቃ እየመጣችሁ
ካሁን በኋላ እኔ የሁሉም ጠላት ነው የምሆነው። እኔ አይመለከተኝም።
በጣም ነው የምታስጠላው።
እኔ አላስጠላም አላስጠላም።
በጣም በጣም አስቀያሚ ሰው ነው።
ቢገባህ እኔ ቢገባ ይሄንን እያደረግኩ ያለሁት ለአንተ ለራስህ ብዬ ነው።
እኔን ማስደብደብ ነው አንተ እኔን ማስደብደብ ነው አይደል አላማ? ደስ ይበልህ፣ ተሳክቶልሃል።
አይደለም ይሄ መደብደብ አይደል፣ ሚስትህ ናት አይደል? እንደፈለገች ታርግ።
እንደፈለገች።
አዎ ይሄ እኮ እንዴ ከምት በላይ እኮ ነው አንተ እያረክ ያለኸው።
ለምን እንደምትመታኝ?
አትችልም። ይኸውልህ እንደፈለገች ማድረግ አትችልም።
ይኸው እየቻለች ነው። ገና ከዚህም በላይ ማድረግ ትችላለች፣ ታደርገዋለችም።
እሱ እናያለን።
ታያለሽ።
ከዛ ውጭ ምን በጭራሽ
አንቺ ደግሞ መቀመቅ ነው የምትወርጃት። ወይ የራስሽ ህይወት የለሽ።
በቃ ስርዓት ያዝ። ከዚህ በኋላ እንድትናገራት አልፈልግም።
የእውነት በጣም ነው የማደንቅህ።
በቃ ስርዓት ያዝ ሙቤ፣ ይበቃሃል።
ምን ማለት ነው? እሷ እኮ እየተናገረች ነው።
ታገስኩ፣ ይበቃል። በቃ ይበቃል።
በጣም ነው ማደንቅ።
ታገስኩ። ከዚህ በላይ ግን ልታገስ አልችልም።
እናትህንም ጠርቻታለሁ።
የራስ ጉዳይ።
እናትህን ቤተሰቦችህን እኔ ጠርቻለሁ።
ስርዓት ብትይዝ ይሻላል።
እንደውም ከዚህ በኋላ ማለት ነው አሁኑኑ ቤት ጠርተክ አሁኑኑ ጉዳይን መጨረስ ፈልጋለሁ።
እኔን የመንካት የመምታት እኮ ስልጣን የለሽም።
እሱ የራስህ ጉዳይ ነው።
ታግሼሽ ነው።
የራስህ ጉዳይ ነው።
ማን ስለሆንሽ እኔ የምትመቺኝ?
ማን ስለሆንሽ?
ማን ስለሆንሽ የምትመቺኝ?
ስታይ ማን እመስላለሁ? ንገረኝ እስቲ። የትም ተንቃ የምትጠል ሴት ነው የምመስልህ? እንደዛ ነው የሚሰማህ? አላወከኝም። እኔን የምታውቀኝ በፍቅር ነው አይደል? በጸብ ደግሞ አላወከኝም። ገባክ አይደል? ስለዚህ ራሴን በደንብ ነው የማሳየህ።
እሱን እናየዋለን።
ስለዚህ አሁን ሆኖ ቤተሰብ
በግድ እኮ ነው ያንቺ ልሆን አልችልም። ቢገባሽ
እኔም የኔ እንድትሆን አልፈልግም። እስከ ዛሬ ለሆንከው ራሱ ይቆጨኛል።
ይኸውልህ ካሁን በኋላ ወደ ህግ ከመሄዳችሁ በፊት በቤተሰብ ጨርሱ። እሱን ነው እሷ
No እኔ ህግ ነው የምፈልገው። ህግ ደግሞ ቤተሰብ ባለበት ነው የምፈልገው።
ህግ ምን እንዲያደርግ ነው የፈለግሽው? ምንም እኮ ሊያመጣ አይችልም። ህግ ያለ ምንም ስህተቴ ምንም ሊያደርገኝ አይችልም።
ስለዚህ ቤተሰብ
ህግ
ያለ ምንም ስህተትህ
እስከ ማንኛውም ጥግ መሄድ ትችያለሽ።
ድጋሚ ይዛት መጣ?
ምንም የሚፈጠር ነገር የለም።
ይዛት መጣ ድጋሚ።
አዎ ምን
አንተ ማትረባ ሰው ነህ። እሺ ማትረባ ሰው ነህ።
ምን ነው እናንተ አንጨረጨራችሁ ስለመጣን ስለደረስንባችሁ ምን ልትሆኑ
ገና እርስ በርስ ትጨርሳላችሁ።
ናይ እየተናገርከኝ ነው ግን
ነው?
ምንድን ነው አንቺ ካልፈለግሽው መተው እኮ ትችያለሽ።
ማትረባ።
እተዋለሁ ግን መተው እንደዚህ አይደለም።
ቆም ብለህ አስብበት ሁሉን ነገር።
መተው እንደዚህ አይደለም።
በፍላጎትሽ አይደለ አልፈልግህም ያልሽኝ ያባረርሽኝ በፍላጎትሽ እንደዛ ሳለቅስ
አዎ። አሁንም ራሱ ማለት ነው አልፈልግህም። አሁንም ማለት ነው
እና ለምን ትመጫለሽ? ለምን ትመጭብኛለሽ? ህይወቴን ለምን በሰላም አልኖርም?
የመጣሁት ይሄንን ልነግርህ ነው። ገባህ አይደል? እኔ የመጣሁት ይሄን ልነግርህ ነው። ግን እንደዚህ አይነት አስቀያሚ ነገር ላይ መሆኑን በጣም አስቀያሚ ነው።
ይሄ አስቀያሚ አይደለም። አታውቂም።
ካንተ ይሄ አይጠበቅም።
በቃ ሰላማዊ ህይወት እኔ እየኖርኩ ነው።
እሺ?
አልፈልግም ውጣልኝ ብለሻል።
በጣም እየኖርክ አይደል እንዴ? መኖር እንደዚህ ነው እንዴ ላንተ? መኖር እንደዚህ በየሜዳው እየተንዘላዘልክ ነው?
ነገሩን ወደ ህግ ወስዳለሁ እያለችው እኮ ነው።
ያንተ ክብር እንደዚህ ነው?
በደንብ ሰማት እንጂ
ስርዓት ይኑርህ። ዝም በል አንተ።
እሱ ህግ ያከብራል። ህግ ስለፈራም ነው እንደዚህ እያለ ያለው።
ለማንኛውም እኔ ቤተሰብ እንድጠራልኝ እፈልጋለሁ።
ዝም በል። ምን አባ ነው የሚቆጨኝ?
አንቺ አፍሽን ዝጊ።
ዞር በይ፣ እንዳትነኪኝ፣ እንዳትነኪኝ።
ልመቻት።
ዞር በይ፣ ስነ ስርዓት ይኑርሽ። ተይ።
እሷ ናት እንኳን
ምን ልትሆኚ ነው? አጋጭሻለሁ። እሺ ክብርሽን ጠብቂ።
ዞር በይ ውብዬ።
ደረቅ ዝም በይ እዛው።
ዶማ
ዞር በል አንተ አትንካኝ።
ራቅ ብለሽ ቁሚ።
ኧረ እባክህ ስለ እርግዝና እያሰብክልኝ ነው።
እስካሁን ለምን እንዳልመታሁሽ ብታውቂ ጥሩ ነበር።
ኦ እስኪ በያ ነይ።
ዞር በይ፣ ዞር በይ፣ ትጎጃለሽ ውብዬ። ዞር በይ፣ ዞር በይ ዞር በይ።
ኧረ እባክህ እስቲ ነይ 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 ነይ።
አንቺ ግን ትገርሚያለሽ።
በሰላም ብንለያይ ይሻላል ውብዬ። ሌላ ነገር ውስጥ ባንገባ ደስ ይላል።
እኔ አውሩ ነው ያልኩት። አሁንም ሌላ ነገር አይደለም።
እፈልገዋለሁ። ገባህ አይደል? በጣም ነው የምፈልገው። እና ደግሞ ማወቅ ያለብህ ማለት ነው ብዙ የሚወጣብህ ጉዶች አሉ።
ገባህ አይደል? ነገር የለም ውብዬ።
እሱን ደግሞ በደንብ አሳያለሁ።
ማንም ምንም ሊያመጣብኝ አይችልም።
እሱን በደንብ ነው ማሳየህ።
እንዴ አንቺም እኮ ህግ ለኔም እኮ ይሰራል። ገባሽ? አንቺ ህግ የምትይው ለኔም እኮ ይሰራል።
ለአንተ ይሰራል።
አልፈልግም ብለሽ አባረሽኛል።
ለባለጌው ሴት በሴት ላይ እየደረበ ለሚያመጣው አንተ ህግ ታውቃለህ እንዴ?
በፍጹም እስከዚህ ሰዓት ድረስ ምንም አልደረብኩም።
ህግ ለአንተ ህግ እንደዚህ ነው እንዴ?
እኔ ራሴን ጠብቄ ያለው ሰው ነኝ።
በጣም ጠበክ እኮ በስመ አብ።
ራሴን ማከብር ሰው ነኝ።
በየሜዳው እየተንዘላዘልክ በጣም ጠበክ።
አንቺ ነሽ ያባረርሽኝ።
እሺ አሁን አድርግ እየተባልክ ያለው ነገር ገብቶሃል? እኔ እናትህን አውርቻታለሁ።
በቃ አሁን ቤተሰብ እንድጠራልኝ ብቻ ነው የምፈልገው። ገባህ አይደል?
ራስሽ መጥራት ትችያለሽ።
ለምንድን ነው የአንተን ቤተሰብ እኔ የምጠራው?
እሺ በላት
ጥራና ጨርሱ።
አንድ ነገር በፈጣሪም ዘንድ በህግም ዘንድ
አንተ ቆይ ማነህ? ማነህ አንተ? ማነህ አንተ?
በቃ ልክ ነገር አይደለም እያደረግን የነበረው እስከ ዛሬ ድረስ።
በእውነት ልክ
አዎ፣ ልክ አይደለም።
ከጎኗ ነኝ
በፈጣሪም ዘንድ በህግም ዘንድ ማለት ነው።
ጠየካት ይቅርታ ጎንበስ ብለህ።
አዎ
አይሽ እሱ የሰው አይምሮ አለ።
ገባሽ?
አንቺ ግን መቼም ቢሆን የሰውም የእንስሳም ጭንቅላት እቺ ሲጀመር ከሌላ ነው የመጣችው።
ቆይ አንቺ ምን አይነት ጭንቅላት ነው አይደለም ጭንቅላት አለሽ ለመሆኑ ነው ተሸክመሽ የዞርሽ ድንጋይ
የለኝም።
አትናገሪያት፣ አትናገሪያት።
ነው።
ስርዓት ያዢ።
ኧረ እባክህ።
የለኝም። ባንቺ
አክብሪያት፣ አክብሪያት ውብዬ።
ጥሩ ድንጋይ ሴት ነው ያገኘኸው። እባክህ። አይደለ ግን እወቂ ነግ በኔ በይ እሺ።
እሺ
ይኸውልህ ገና ማለት ነው
አንተ እውቅና መሰለ አስሬ ይዞ መምጣት።
ብቻህን ነው የምትቀረው ገና።
ከዚህ በኋላ አልደርስብህም።
እሺ፣ አትንኪኝ፣ አትንኪኝ።
ነው ሰማህ አይደል? ከዚህ በኋላ አልደርስብህም ግን ማለት ነው
በንግግር ነገሮችን መፍታት እኮ እንችላለን።
ከዚህ በኋላ አልደርስብህም።
በቃ ምንድን ነው ጉልበት የምትጠቀሚው?
ነገርኩህ እኮ።
በጉልበት እኮ አይደለም የኔ እሺ፣ ተይኝ፣ ተይኝ፣ ተይኝ።
ስማ፣ ብችል ማለት ነው እንዲህ ሲጥ ነው ማድረግ። ገባህ አይደል? ሲጥ ማለት ነው። ገብቶሃል አይደለ?
ነገር ብትሆንብስ በዚህ መሀል
ሰምተኸኛል አይደል?
አንተ ዝም ብለህ በእናትህ
ተይኝ ምናምን አትበል።
ተይኝ፣ ዞር በይ በቃ።
አንተ እንደፈለግከው ስደበኝ፣ ችግር የለም።
እንዳንተ ስራ ማለት ነው መሰቀል ነበረብህ፣ መሰቀል ማለት ነው።
ተይኝ በቃ፣ ዞር በይ።
ገባክ?
ዞር በይ። እኔ ለድብድብ አይደለም እዚህ ያለሁት።
ግን ከዚህ በኋላ ማለት ነው የሚቆጭ ነገር ነው የሚፈጠረው። በጣም ይቆጫል ነው በጣም እስከ ዛሬ የማታውቃትን ውብርስትን ነው ማሳይክ። የማታውቃትን እናትነቴን፣ ሚስትነቴን፣ ፍቅሬን ነው የምታውቀው አይደል? ጥላቻዬን ደግሞ በደንብ አሳያለሁ። ይሄን ደግሞ ጠብቅ እሺ። ግን እኔ እንዳንተ
አልፈልግም እኮ ብለሽኛል። ዛሬ ምን ተገኘ? ምን ተገኘ ዛሬ?
እንዳንተ ዘልዛላ ዘልዛላ ባለመሆኔ እግዚአብሔር ይመስገን።
አልፈልግም ብለሽኛል እኮ። እኔም አይደለም እኔ ራሴን ማክሰው ነኝ።
ገባህ አይደል? ተው በእናትህ ዝም በል።
ራሴን ማክሰው ነኝ።
ለማንኛውም ማለት ነው እየሰማኝ አዎ በጣም እንዴ አትም እንዴ እምነቱን አያችኋ?
እስከዚህ ሰዓት ድረስ ታምኜ ነው ያለሁት። ራሴን የማክሰው ነኝ።
በጣም ነው እኮ የምትታመነው
አንተ ዝም በል ዝም በል አንተ ማትረባ ዝም ብትል ይሻላል።
አይደለ? ተው በእናትህ ባለጌ ሰው አፍ የለውም።
ልትመታኝ ነው አሁን?
እሺ አያወራም። ለማንኛውም ፍርድ ቤት ነው የምንገናኘው እኔ እናንተ።
እዚህ ነገር ውስጥ መግባት
አንተ ደስ አለህ ደስ አለህ
እጠብቃለሁ። ቤተሰብህን
ደስ እያለኝ ነው በጣም ከዚህም በላይ በጣም ደስ ይለኛል
ደስ አለህ አይደል?
እና ማን አብሮኝ
ስትፋቱ።
ነገር ውስጥ መግባቴ እንደሚቆጨኝ ምንም ነገር አይቆጨኝም።
እንደነበረና ማን አብሮኝ እንደሆነ ደግሞ አሳያለሁ።
እሺ
ደስ አለው ትለኛለህ። እኔን
እና አንቺ ደግሞ ማለት ነው ልንገርሽ፣ በደንብ ተንዘላዘይ፣ ይመችሽ። እሺ ገባሽ?
አትንኪያት።
በደንብ ተንዘላዘይ። ይሄ አስቀያሚ የሆነ ፊትሽን ይዘሽ ሂጂ እዛ።
በእናትሽ ሂጂ፣ አሁን እኮ እንዳንመታሽ
የሚቆጭሽ ነገር ነው ያደርግሻል።
ምን
ይገባሽ።
ስርዓት ይኑርሽ።
ቆይ አንቺ ምን አይነት ንግግር ነው የምትናገሪው?
ውብዬ ተይ።
ጭራሽ እኔ ለመማታት እያሰብሽ ነው
ተይ ሆድሽን
አልችልማ።
አይደለም? እኔ ለመማታት እያሰብሽ ነው። እንደዛ ነው። ተይ እባክሽ።
እንደዛ አይደለም። ይኸውልሽ አንቺ አፍሽን ዝጊ፣ ስታስጠላ ስራሽ አይበቃም።
ውብዬ ረፊ።
ወደ ራስሽ ተመለሽ። እሺ አንድ የምነግርሽ ነገር ቢኖር ወደ ራስሽ ተመለሽ።
አንተ ማን ስለሆንክ ነው ማትረባ?
ሂድ ሂድ
ስማ፣ እኔ ሚስትህ
ሂድ በቃ ዞር በል ዞር በል ሂድ
በቃ ሂድ ሂድ አለ እዚህ ጋር ሂድ
ዞር በል ሂድ ተባልክ አይደል እንዴ?
ሂድ
እየሰማኸኝ ነው?
አለቅላቂ
ካሁን በኋላ ወደ ራስ የማትመለስ ከሆነ የማትወጣው ችግር ውስጥ ነው እየገባህ ያለው።
እንደዛ እንደዚህ ይላል።
አንተ እንዲህ እንትን አስደርገኸኝ ታወራለህ።
ይሄነቱን አይደለም ምን እያደረግክ እንደሆነ ታውቀዋለህ
ታወራለህ? አንተ ቆይ ሰው ነህ አንተ ሙቤ?
እንዴ? ምን ማለት ነው?
እንደ ሰው ታስባለህ? አንተ ጓደኛ ነህ።
ይኸውልህ፣ እባክህን ወደ ራስ እኔ ያው
አንተ ጓደኛ ነህ። አንተ አይደል እንዴ እቺ ልጅ ያስተዋወቅከው?
እንዴ እና ታዲያ ይሄ ጓደኝነት ነው? እኔ በጣም ነው የሚጸጽተኝ እሷን በማስተዋወቄ እኮ።
እና አንተ እኮ ነው ያስተዋወቅከኝ
አሁን ይኸውልህ ነገሮች ወደ ሌላ ነገር እየሄዱ ነው።
በእንደዚህ አይነት ጊዜ እኔ ጋር መምጣት ነበረብህ።
ተመለስ።
ተመለስ። ተው።
በእንደዚህ አይነት ጊዜ እኔ ጋር መምጣት ነበረብህ ወይ?
እኔ አይመለከተኝም እኮ ያንተን ቤተሰብ እና የእሷን ቤተሰብ ይኸው
አይመለከተኝም። ራስህ ለኩሰህ ደግሞ አይመለከተኝም ትላለህ
እኮ ያንተንም የእሷንም ቤተሰብ አገናኝቼ እኔ ከዚህ ነገር ውስጥ እወጣለሁ። አሁንም ይሄንን ነገር አዎ ይሄንን ነገር
የልብን አድርሰህ ከዚህ ነገር ውስጥ ትወጣለህ። እያስመታኸኝ ነገሮችን እያበለሻሸህብኝ
ከሽማግሌ ጋር ታወራለህ ወይ ህግ ፊት ስትቀርብ እኔ መሰሪ ሄደህ ህግ ፊት ታወራለህ እሱን ነገር ገባ።
አንተ በጣም መሰሪ ነህ፣ መሰሪ ነህ አንተ።
እሷም ቢሆን መቀመቅ ነው የምትወርደው።
አንተ ስላልክ ነው።
ገና ምን አይተሽ ቤተሰቦችሽም አንቺም
አንተ ስላልክ ነው ያ እንደዚህ የሚሆነው እ አንተ ስላልክ ነው።
ገና ምን አይተሽ
ዞር በልልኝ፣ ዞር በልልኝ፣
ዞር በልልኝ። ቀረጽ ይቀረጻል፣ ይቀረጻል።
ይዘህ ሂድልኝ።
ህግ ፊት ነው የሚቀርበው። ገና ህግ ፊት ይቀርጻል።
ሂድልኝ እያልኩ ነው።
ቀረጻቸው እንዲህ ስትማግጪማ መታየት አለ ዓለም ነው።
አንተ በእናትህ ዝም ብለህ ስም አታጥፋ።
በቃ ና ና
ስርዓት ቢኖር ይሻላል።